ከአሜሪካ ሚኒሶታ።
ከአሜሪካን።
በደንብ በቃ ገለቡኝ። ሲገልቡኝ ምን ልበል ረሳሁ፣ ራሴን ስቼ ዘልዬ ገባሁ። በቃ እንደገና ሄድኩ ወደዛ በቃ።
ያው መላላጥ አለ፣ ሰንበር ማውጣት አለ፣ ጭንቅላት
ይነግረኝ ነበረ በፊት ላይ ማለት ነው። ከነሱ በፊትም የነበረ ነው ይሄ የቡሄ ግርፍ እና በየአመቱ አይቀርም።
እንደ አጋጣሚ ሆኖ ከኛ አልነበረችም፣ ከሌላ ጋር ነው የመጣችው እና እስኪ ምናልባት ስሟን አስተዋውቃ ከየት እንደመጣች ትነግረናለች። ስለ በዓሉም ድባብ ትነግራለች ብዬ ነው የማስበው። ለማንኛውም እስኪ ስምሽ ማን ይባላል?
ስሜ ሀይከል ዳንኤል ይባላል።
ሀይከል?
ሀይከል ዳንኤል።
ሀይከል ዳንኤል። ከየት ነው የመጣሽው?
ከአሜሪካ ሚኒሶታ።
ከአሜሪካን። ዛሬ በአጋጣሚ ነው ወይ አስበሽበት ነው እዚህ በዓል ላይ የተገኘሽው?
አስቤበት ነው።
አስበሽበት ነው። እስኪ ስለ በዓሉ ያየሽው ድባብ አለ? ስለ በዓሉ የምትይን ነገር ካለ እንዴት ነው? ቡሄን ከዚህ በፊት እንዲህ አይነት መልኩ አክብረሻል?
አይ፣ እዛ ውጪ አሁን ምንድን ነው ይሄ ችቦ የለም። ውጭ እዛ ቤተ ክርስቲያን ውስጥ ትንሽ ተለቅ ይላል እና ውስጡ ምንድን ነው ሻማ ይዘን እንዘምራለን። ታቦት ይመጣል። ከጓደኞቼ ጋር እንጨፍራለን፣ እንጫወታለን። እዛ የተለያየ ነው። እዚህ ምንድነው ይማታል በጅራፍ፣ ምንድን ችቦ ያበራሉ። ግን ደስ የሚል ሁኔታ ነው።
አዎ፣ በጣም ደስ የሚል ነገር ነው። እንግዲህ እንዳያችኋት ቋንቋ ላይ ትንሽ ያቅትሻል። እዛ ነው እንዴ የተወለድሽው? ምን እንዴት ነው ሰው አማርኛው ላይ ትንሽ እስከዚህም ነሽ? በሰላም ነው?
አዎ፣ እዛ የተወለድኩት እዛ ቤተ ክርስቲያን ነው የተማርኩት አማርኛ፣ አባቴ ማስተማረኝ።
ስለዚህ እዛ ነው አማርኛ የተማርሽው ማለት ነው እንጂ mother tongue ወይ ደግሞ የተወለድሽበት አፍ የፈታሽበት ቋንቋ እንግሊዝኛ ነው ማለት ነው።
አዎ።
ደስ ይላል። እና በዓሉ እንዴት ነው? አሪፍ ነበረ?
አዎ፣ ቆንጆ ነው።
ቆንጆ ነው። ጅራፍ ግርፊያ ምናምን ነገር እንዴት ነው? ጅራፍ የሚለው ነገር ታውቂያለሽ ግን?
መጀመሪያ አላወቅኩም፣ እንግዲህ እኔ እንስሳቱ መስሎኝ፣ ግን ከዛ ሳየው ገርሞኝ ነበረ።
እሺ፣ እናመሰግናለን። እሺ፣ ድግ በይልን። ሰላም፣ እንደምን አለ?
ጤና ይስጥልን።
ስም ማን ነው?
እኔ ባሳዝን ገዙ እባላለሁኝ።
ባሳዝን ገዙ። ከየት ነው የመጣኸው?
እኔ ከአዲስ አበባ ነው የመጣሁት።
አዲስ አበባ።
አዎ።
ዛሬ በአጋጣሚ ነው ወይስ አስበህ ነው የተገኘኸው?
እኔ በትክክል አስቤበት ነው የመጣሁት። ይህን በዓል document ማድረግ አለብን፣ እየቀረ ሊሄድ ይችላል ብለን ስላሰብን የከተማን የሁርቷን ከተማ ታሪክ ለመስራት documentary ለመስራት መጣሁ። አንዱ ደግሞ ይሄ ታሪኳ ነው፣ ባህሏ ነው፣ ትውፊቷ ነው። ስለዚህ ይሄን ልሰራ ነው የመጣሁት። ዛሬ እዚህ ታድሜያለሁ። በጣም ተደስቻለሁ። እኔ ራሴ ብዙ ጊዜ ስለተጋረፍኩ ዛሬ ደግሞ እንትኑን ይሄንን document ላደርግ ስለመጣ በጣም ደስተኛ ነኝ።
ከዚህ በፊት ተጋራፊ ነበርክ ማለት ነው?
አዎ፣ በደንበኛ በደንብ። ይገርምሃል፣ አንዴ እዚህ መጥቼ ልጋረፍ መጣሁና ልጋረፍ አይደለም ላይ ነው የመጣሁት። ከአዲስ አበባ ሄጃለሁ። ከዛ መጣሁኝና እንደዚህ ለብሼ ነው የመጣሁት። ለግርፍ ተዘጋጅቼ አልመጣሁም። ቆዳ ጫማ ነበር ያደረኩት። ከዛ ወኖ ሰለሞን ወኖ የሚባል አንድ ጓደኛችን ነበረ። እሱ እየተጋረፈ እያለ በጣም አደመሪዎች ቀጠቀጡት። ከዛ አንዱ ሂዱና እርዱት እንጂ ምናምን ስል ራስን ካገባሉኝ በንዴት ያንን ይዤ ከነጫማዬ ገብቼ ተጋርፌ በጣም አልረሳውም በፍጹም። እንትን በደንብ በቃ ገለቡኝ። ሲገልቡኝ ምን ልበል ረሳሁ፣ ራሴን ስቼ ዘልዬ ገባሁ። በቃ እንደገና ሄድኩ ወደዛ በቃ ሰወረኝ እና ይሄ ትዝታ አለኝ ራሱ።
አዎ፣ እንግዲህ እሱም ያው የሚዲያ ሰው ነው። አጋጣሚ ያው እንደምታዩት ራሱን አዘጋጅቶ ነው የመጣው ለሚዲያውና አሪፍ ነገር ነው። ባህላችን እንግዲህ በየጊዜው እየመጣ አሁንም እንደምታስተዋውቀው ተስፋ አድርጋለሁ። አመሰግናለሁ።
እኔም አመሰግናለሁ። እኔም አመሰግናለሁ።
ውብሸት ውብሸት ማሩ።
ማሩ ይባላል። አዎ፣ እኔ ቢያንስ ከ20 ዓመት በላይ ተጋርፌ ያለው ቡሄ በጣም ደስ ይለኛል። ስለዚህ ይሄ ሲወርድ ሲዋረድ የመጣ ነው። ጨዋታው ደግሞ በኃይለ ሥላሴ ዘመነ መንግስት ሁሉ ሲወራረስ የመጣ ነው። ስለዚህ ይሄ ዋናው እንትን የደብረ ታቦርን ክብር ለማክበር ነው። ስለዚህ አሁን በሬ ታርሶ ገጠሩ አርሶ በሬውን በገረፈበት እጅ ንስሐ ነው። እኔ ልገረፍልህ ብሎ ንስሐ መቀበያ ነው። ስለዚህ ነው ብዙ ነገር ነበር። እንደ ድሮ በዓል እንደውም አሸናፊው ሙልሙል እየተሰጠው ሙልሙል እየበላ ደስ የሚል ነው። አሁን በዚህ በኮረናው ምክንያት ይኸው ከአንድ 2 ዓመት 3 ዓመት ውስጥ ትንሽ መቀዛቀዝ ጀምሯል። አሁን ግን የበለጠ እንደሚጠናከር ባለሙሉ ተስፋ ነኝ።
አዎ፣ የሚዲያ ሰዎች ብዙ ጊዜ ሲመጡና ጉዳዩን ሲመለከቱ ባህሉ የመቀጠል ተስፋ በደንብ ነው የሚኖረው። እና እንዴት ነው ስትጋረፍ ምናልባት ገጠመኝ ይኖር ይሆን?
ምንም ገጠመኝ የለም። በጣም እንጋረፋለን። ያው መላላጥ አለ፣ ሰንበር ማውጣት አለ፣ ጭንቅላት ይገረፋል። ግን ለጊዜው ነው እንጂ ምንም የሚሰማ ጉዳይ የለም። በዓሉ ስለሆነ ከዛ በላይ በሬውን ስለገረፍክ የዛ ንስሐ ነው፣ ግድ ነው። ይሄ ጥንት የመጣ ስለሆነ ግድ ነው። በዚህ ደግሞ ካልገለጽክ አንተ ንስሐን በምን ታወርዳለህ? አንተ መጥፎ ነገር ከሰራህ ያው ንስሐ ገብተህ አይደል ንስሐን በዛ የምትታጠበው?
በሚገባ።
ነው። ስለዚህ በጣም ደስ የሚል ነው። በሚቀጥለው የበለጠ የበለጠ የአካባቢውም መዘጋጃ ቤቱም ወረዳውም ተጠናክሮ ይህን ድጋፍ አድርጎ አካባቢውን አጽድቶ የበለጠ እንደምንጋረፍ ባለሙሉ ተስፋ ነኝ።
በጣም ነው የማመሰግነው። እና ግን እዚሽ ጋር የተናገርካት ቃል ነበረች። ምናልባትም በሬ አርሶ ካበቃ በኋላ እሱ የተሸከመውን ወይ ደግሞ ሲያርፍበት የነበረውን ጅራፍ እኛም ጋራ በሚል ነው እና ጥሩ ባህል ነው።
አዎ፣ ጥሩ ባህል ነው። ስለዚህ ምንድነው ገበሬ ይህን ያህል ጊዜ ገርፎ ገርፎ ያን በሬ እንደዛ ስላደረገ በሬ ደግሞ ስለማይናገር ምንም ስለማይል የዛን ንስሐ ደግሞ ግድ አንተ ደግሞ ተገርፈህ ንስሐን የእንስሳውን ንስሐ መውሰድ ስላለብህ ግድ ነው። ይህን ስለሚመለከት ይሄ ግድ ነው።
እናመሰግናለን። አብረን አንድ ፎቶ እንደምትወስደን ተስፋ አድርጋለሁ።
እናመሰግናለን።
እናመሰግናለን።
እሺ፣ በቅድሚያ እንኳን አደረሳችሁ። ስሜ ግርማ በላቸው እባላለሁ። የሁርታ ከተማ ነዋሪ ተወላጅ ነኝ። ቡሄ በጣም ደስ ይላል። በባህላችን በሀገራችን የሚያምርና የደመቀ ነገር አለው። ደስ ግርፍ እና በየአመቱ አይቀርም። እንደውም በኮቪድ ምክንያት ካቻምና ቀርቶ ነበረ በ2012 ማለት ነው። ከዛ በ2013 ደግሞ እንደገና ተካሂዶ አሁንም ቀጥሏል። ያው እኔ ከማውቀው ጀምሮ አንድ ጊዜ ብቻ ነው በቃ በኮቪድ ምክንያት የተቋረጠው እንጂ በጣም ደስ የሚልና የጥንት የነበረ በዓል ነው እና እጅግ በጣም ደስ ይላል፣ ያምራል።
ሰላም ሰላም፣ እንደምን አላችሁ ውድ የቻናሌ ቤተሰቦች። እንግዲህ ዛሬ እንደምታዩት እንግዲህ ሁሩታ ላይ ደብረ ታቦር በዓልን በምታዩት መልኩ ነው እያከበርን ያለ ነውና ዛሬ የጅራፍ ግርፍ አለ። ስለዚህ የእሱን እናስመለክታችኋለን። ያው እንግዲህ አብራችሁ ሆናችሁ እንድትከታተሉ በአክብሮት እየጋበዝን፣ ይገርማችኋል። እንግዲህ እዚህ ጋር አንድ ተጋራፊ አለ። እስኪ እንዴት ነው ይሄ ባህል የተለመደ ነው?
ያው ይሄ በዓል እንደምታውቁት የተለመደ ነው። በየአመቱ ነው የሚደረገው። ያው እኛ ከመወለዳችንም በፊት የነበረ በዓል ነው እና እዚህ ጋር ከከተሞችም አምኞችም እዚህ በአርሲ ሮቤ በሁርታ ክልል ነው የሚደረገው፣ በሁርታ ነው የሚደረገው። በሁርታና ማምኛ በወንዝ ላይ ነው የሚደረገው። ተገርፈን ተመታተን ያው ተጨባብጠን ተሳስመን ነው የምንሄደው። ያው ጸብ የለም። በምንም መሀል ብንጎዳዳ ምንም ጸብ የለም።
ደስ ይላል። ይሄ እንግዲህ ለረጅም ጊዜ የቆየ ነው ማለት ነው። ከአባቶች ከትላልቅ ሰዎች የመጣ ወይ ደግሞ ሲወርድ ሲዋርድ የመጣ ነው እና ባህላዊ ጨዋታ ነው። ስለዚህ በሁለታችሁ መካከል ነው ማለት ነው። እና ያው እንደምትመለከት አሁን ያው ጅራፍ ግርፉ ተጀምሯል እንደምታዩት።
አለን ሁሩታና አሚኛ እንደተከታተላችሁት እንግዲህ ጨዋታ ነበረውና ደስ የሚል እሱን እያከበርን ነው ያለ ነው። ለማንኛውም እንግዲህ ቪዲዮ እንደሚመቻችሁ ተስፋ አለኝ። ያው እንግዲህ ምንድነው እሱ በዚህ ቪዲዮ የምንማረው ባህሉ ከጥንት ሲወርድና ሲዋርድ ወይ ደግሞ ሲዋረስ የመጣ ባህል ነው እንደሆነ ነው የምናየው። እና እኔም ከዚህ በፊትም ብዙ ጊዜ ተገኝቼ ታድሜ አይቼዋለሁ። ነገር ግን ዛሬ ላይ ያው እንዲህ በቪዲዮ ለእናንተ ላስጎብኛችሁ ብዬ ነው የመጣሁት። ለማንኛውም እንግዲህ በሌላ ጊዜ ሌላ በዓላትን አስጎብኛችኋለሁ ብዬ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ወዳችኋለሁ፣ አክብራችኋለሁ። Bye bye። ሁሉ ሰላም ተመኘሁላችሁ። Bye bye።